የማወራው። ምን አንተ ምን አገባ? ለምንድነው እያወራ ያለሁት እሱ ነው።
እንዴት ነው የማያገባኝ? እንዴት ነው የማያገባኝ? እኔ አይደል እንደዚህ ጣጣ ውስጥ ያስገባሁት?
እሱ አፍ የለውም።
የለውም። በቃ እኔ አወራዋለሁ። እኔ እኔን አውሪኝ።
ለምን አንተ ምን አገባ?
እንዴት ነው የማያገባኝ? ራሴ ያመጣሁት ጣጣ አይደል?
እሺ ከህይወታችን ውጣ። አንዴ እሱን ብቻ ላውራው። እሱን ብቻ ማውራት ፈልጋለሁ። በቃ
ከዚህ በኋላ እንዳትደውልልኝ። እሺ? አንቺ ግን እኔ እንደዚህ እኔ ለአንቺ ብዬ ነበርሽ ሁሉ ነገር እኔ ፍጹም እኔ ምንም
እኔን ሌላ ችግር ውስጥ ነው እንዴ?
ምን ላድርግ? እሺ ፍጹም እኔ ምን ላድርግ?
እኔ ከህይወታችሁ መውጣት ያለብኝ እኮ እኔ
እናውጣ እያለችኝ እኮ ነው። በቃ እሷ የማትፈልገውን ነገር እኔ ለምን አደርጋለሁ? ፍጹሜ እንዴ
እስከ ዛሬ እኔ የምፈልገውን ነው ያደረግከው።
ወይኔ ብሩኬ፣ ሀይሚ በቃ ከቻልሽ ዝም በይ በእናትሽ።
ለምንድን ነው ዝም የምለው?
በቃ ከቻልሽ ዝም በይ።
ያደረግከው
አንቺ ያደረግሽውን ነገር ነው እኔም ደግሜ ያደረግኩት። በቃ prank ስላደረግሽኝ ነው ያደረግኩሽ።
እንደዛ ክብሬን እያዋረድክ
ምንም prank እንዴ የምፈልገውን ነገር እኮ አታውቂም አንቺ። ለምንድን ነው እንደዚህ ያደረግኩሽ?
ሰድበህ አሰደብከኝ እኮ ስንት ነገር ነው እኔ የተባልኩት።
ሰድበህ አሰደብከኝ ማለት prank ነው የፈለገ
የሀይሚ ግትርነት ሲደብር ቢስሚላ። Prank ነው ተባልሽ አይደል እንዴ? ባለፈው አንቺ 4 ቀን ድረስ prank አድርገሽ የለ እንዴ? በቃ prank ነው prank ነው። ይሄን አክል ግትርነት ምንድን ነው? አንቺ ግን በቀል እያስከፈልሽ ነው ያለሽው። ነገር ግን በዚህ ልክ አይደለም። በቃ ልጆቹን እኮ ያ ልጅ በተለይ የብሩኬ ጓደኛ እኮ ተጨነቀ። የምር ለእነሱ እኔ ጭንቅ አልኩኝ እኮ እንዴ። በቃ prank ነው ተባልሽ እኮ እንዴ። ሴት ልጅ ደግሞ በዚህ ያክል ግትር ስትሆን በጣም ይደብራል ከልክ በላይ። ሁሉም ነገር ልክ አለው እውነት ለመናገር እንዴ ይሆናል አይደል? ለስለስ ማለት አለብሽ እንዴ። እንደዚህ ግትር፣ ኧረ ከሩታ ተማሩ የምር። ወይ ነው ወይ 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 ዋለ ጉራጌ። ኧረ ቢስሚላ የምር እኔ ሰው እንደዚህ ግትር ሲሆን አብዝቶ ሴት ልጅ እንደዚህ ኧረ ቢስሚላ ኧረ ላላ አድርጉት። ጉድ እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ሰዎች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናቸው ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም ተመልሻለሁ በሀይሚና በብሩኬ። አላህ ሰላሙን ያውርድላቸው። ያው prank ነው፣ እሷም በቀል እየተበቀለች ነው ያለው እኔ እንደተረዳኋት። ነገር ግን በዚህ ልክ ይደብራል እውነት ለመናገር ማለት ነው። ሀይሚኛ አንቺን የምንወድሽ እና የምናከብርሽ በደህና prank ወዳው prank ሰርተሽ ወዳው የምትነግሪው ነገር ነው እንጂ እንደዚህ ግትር ሆነሽ እንደዚህ ሰውን እንትን አድርገሽ አይደለም። አብዝተሽ ደግሞ ግትር ስትሆኝ በሰዎች ተወዳጅነትሽን እየቀነሽ ነው፣ ላዛሽን እየቀነሽ ነው የምትሄጂው እንጂ እንደዚህ ግትር ስትሆኝ ሰዎች አይወዱሽም በእርግጠኝነት ማለት ነው። እኔ እንደኔ ማለት ነው። እኔ አሁን እንደዚህ ግትር የሆነ ሰው ምናምን አይመችኝም። በቃ በሆነ ነገር ቶሎ የሚያምን ነገራቶቹን understand የሚያደርግ እንጂ እልህ በእልህ እንደ የፉክክር ቤት ሳይዘጋ ያድራል ነው ነገሩ። እናንተ ጋር prank ቢሆንም ገደብ አለው። በቃ እሱ prank አደረገሽ፣ የባለፈውን ነገር አስከፈለሽ፣ prank ነው አለሽ፣ በቃ መቀበል አለብሽ። አንቺ ደግሞ በሌላ ቀን ማስከፈል ስትችይ ይሄንንም ደግሞ እያከረርሽው እየጎተሽው በቃ ጭራሽ ሌላ ዓለም ውስጥ እኮ ገብተሻል ማለት ነው። እያረግሽ ያለሽው prank መሆኑን እናውቃለን። ነገር ግን በዚህ ያክል ደግሞ የሰውን ልጅ ማስጨናነቅ ተገቢ ነው ብዬ አላምንም። እና ወይም prank ይቅርባችሁ፣ ደህና ደህና ነገር ስሩ። የምር ይደብራል እንዴ! በፉክክር እኮ የማይገቡት ውስጥ የለም፣ የማይገቡት ውስጥ የለም ሰው እንዴ። Prank በቃ ወዳው ይደረጋል፣ ወዳው ይነገራል። Prank ነው ከተባለ ደግሞ በቃ prank ነው ማለት ነው። እና ይሄን አክል ድረስ ግትር መሆን ምናምን አግባብ አይደለም። እና ሴቶች ስንባል ደግሞ እኛ የሆነ ለስለስ ማለት አለብን። እንደዚህ ግትር ኧረ ይደብራል እውነት ለመናገር እና እኔ አልወድም እንደዚህ አይነት ባህሪ ያለባቸው ሰዎች ቶሎ ነው የሚያስጠሉኝም የሚዘጉኝም። ለምን እንደሆነ አላውቅም። እንደዚህ ጠንካራና ግትርነት በነገራችን ላይ ይለያል፣ በምንም አይገናኙም። ጠንካራና ግትርነት አንዳንዴ እሷ እኮ ጠንካራ ናት፣ እሷ እኮ እንዲህ ናት ይላሉ አንዳንድ ሰዎች ማለት ነው። ግን ሁለቱም የተለያየ በምንም አይገናኙም። በቃ ግትርነት ማለት የሆነ ለማንም ሰው እሺ ማትሉ ማትታዘዙ የራሳችሁን ብቻ እንትን ምትሉ እውነት ነው በቃ የኔ ብቻ እውነት ነው ብላችሁ የሚሆን ያልሆነውም የሆነው የምትከራከሩ በቃ ግትርነት ማለት በቃ እንደዛ ነው አለ አይደል? በቃ በሆነ ባልሆነ ነገር የሆነ ድርቅ ማለት ነገራቶቹን ማካበድ ቶሎ ነገራቶቹን አለማቅለል። እኔ እንደዛ ነው በእኔ እይታ ማለት ነው። በእናንተ እይታ እንዴት እንደሆነ ባላቅም እኔ አንድ ሰው ግትር ነው ሲባል ያው አሁን meaning ኡ ምንድን ነው ቢሉኝ እንደዛ ነው ፍቹ እኔ ጋር ማለት ነው። አለ አይደል? በቃ ነገርን ማያቀል ሰው የሚያካብድ ሰው ትንሽን ነገር በቃ ከባድ አድርጎ የሚያይ ልክ አሁን እንትና እንዳረገችው ማለት ነው።
ሀይሚ እንዳረገችው ማለት ነው። እና ጠንካራ ማለት ደግሞ በቃ ብዙ challenge ኦችን የሚጋፈጥ፣ ነገራቶችን ባየ ላይ የሚያልፍ፣ በቃ እንደዚህ መጥፎ ነገራቶችን ችላ የሚል፣ ወደፊት ብቻ የሚያስብ፣ መጥፎውን ነገር ወደ መልካም የሚቀይሩ ሰዎች እና ጥሩ ነገር የሚሰሩ ሰዎች፣ ፈተናዎችን የሚያልፉ ሰዎች ናቸው ለእኔ ጠንካራ ማለት ነው። እና እንደዚህ እንደ ሀይሚ ግትር ሆናችሁ ምናምን እኔ የምር ቶሎ ነው የምጠላው ማለት እንደዚህ አይነት ሰዎችን ሲጀመር አያስፈልጉም። የኔን ብቻ ስሙ፣ ራስ በቃ እኔ ባልኩት ብቻ፣ የኔ ብቻ እውነት ልክ ነው፣ የኔ ብቻ እንደዚህ ነው የሚሉ ሰዎች ሲጀመር ለህይወትም ጥሩ አይደሉም። ጠንቃ ናቸው የምር። ማለትም የእነሱን ብቻ እየተከተልን የእነሱን ስሜት ብቻ እሺ እያልን እስከ መቼውን? ሀይሚ ዛሬ እንደዛ ነው ያደረገችው። በቃ ባለፈው prank አድርገው ነበር፣ prank ነው ተባለች እና ደግሞ ልጆቹ እንዲህ እስከሚሆኑ ድረስ መጠበቅ አልነበረባትም። ያኔ prank ስለነገ እነሱም ያደረጉት ነገር ጥሩ ነው እያልኩ አይደለም። ነገር ግን በቃ prank ነው ከተባለች መመለስ ነበረባት እና በሌላ ጊዜ ደግሞ እሷ መበቀልም ትችል ነበር። ይህንን ነገር አከረረችው። ያኔ ደጋግመን ስናየው ደግሞ እኛም የመሰለቸት ነገር ምናምን አለ አይደል? ደስ ያለ ማለት ነገር፣ የሰዎችን ውዴታ የመቀነስ ነገር ምናምን ይመጣል ባይ ነኝ እንደኔ ማለት ነው። እና የምናስተላልፋቸው ነገራቶች በልክ ቢሆኑ፣ የሆነ ቦታ ገደብ ቢኖራቸው፣ ቢያንስ prank ከሁለት ቪዲዮ ባይበልጥ እኔ ደስ ይለኛል እውነት ለመናገር። እና prank ም ተደርገን ራሱ ሴቶች የሆነ እንደ ሀይሚ ግትር ባንሆን፣ ያኔ ባህሪያችንን ይወጣል እኮ፣ prank ይደራረጋሉ እንጂ በዛውም እኮ ባህሪያቸው ምን አይነት ባህሪ እንዳላቸው እኮ በዛው ማወቅ ይቻላል። አሁን ሩታን ብትሉ ሩታ ለስለስ አለች ናት፣ እንደዚህ ግትር አይደለም። Prank ነው ከተባለች የሆነ ቶሎ የመመለስ ነገር ምናምን፣ ሌላ ነገር ታስብ እንጂ፣ ሌላ prank እሱን የማድረግ ነገር ታስብ እንጂ ቶሎ የመመለስ ነገር ምናምን አላት እና ደስ ትለኛለች። በቃ የሴትን ባህሪ እንደዚህ ነው። ቶሎ የምትመለስ፣ የሆነ ነገር ስትባል እሺ ብላ የምትቀበል፣ እንደዛ ስትሆን ሴት ልጅ ውበት አለው ብዬ አምናለሁ። እኔንም ጭምር ማለት ነው። እና ግትር አንሁን ሁላችንም። ሀይሚ ተመለሺ፣ prank ነው ተብለሻል። በቀል በዚህ መንገድ አይደለም። በቀል እበቀላለሁ እያልሽ እንትና ላይ ያልሆነ ነገር እያስቀመሽ ነው ያለሽው ብሩኬ ላይ። ብሩኬን እንደምትወጂ፣ ብሩኬ እንደሚወድሽ ሁላችንም እናውቃለን። ወደ ቀድሞ ሰላማችሁ ተመለሱ እላለሁ። የዛሬ ቪዲዮ በዚህ ቋጫለሁ። ዙዙ ነበርኩኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።